የህወሓት ወሳኝ ሰውና በሰሜን እዙ የህወሓት ጥቃት ላይ ዋነኛ አድራጊ ፈጣሪ ናቸው ከተባሉት መካከል ሜጀር ጀነራል ገብረ መድህን ፍቃዱ ወይም በቅጽል ስማቸው ወዲ ነጩ የሚባሉ ሰው በእስር ላይ እያሉ በድንገት ህይወታቸው ማለፉ ተነግሯል። ህወሓቶች ወዲ ነጩ ሆን ተብሎ ነው የተገደሉት እያሉ ነው። በአሁኑ ሰዓት በመንግስት በኩል በይፋ የተባለ ነገር ባይኖርም የአስክሬን ምርመራ ግን እየተደረገላቸው መሆኑ ታውቋል። ወዲ ነጩ በትላንትናው ዕለት ባለቤታቸውና ልጃቸው በቁጥጥር ስር ከሚገኙበት ቃሊቲ ያስጠርቷቸው እየተነጋገሩ በነበረበት ሰዓት ነው በድንገት የወደቁትና ተለፍልፈው ህይወታቸው ያለፈው። የአሟሟታቸው ጉዳይ ወደፊት ጊዜ ወይም የምርመራ ውጤት የሚገልጸው ቢሆንም ሰውየው ግን የህወሓት አደገኛ የተባለውን የአጋዚ ኃይል ከመምራት ጀምሮ የዶክተር አብይን መንግስት ከሰሜን እዝ ጥቃት ጋር አቀናጅቶ ለማስወገድ ሰፊ ስራን ሰርቶ የነበሩ ሰው እንደነበሩ ነው የሚነገርላቸው። የሰሜን እዝ ላይ ጥቃት ከመፈጸሙ በፊት በጊዜው በሚስጥር ከአዲስ አበባ መቀሌ ድረስ በመሄድም የመከላከያ ግንኙነት ሬዲዮ በትግርኛ ኮድ መግባቢያ እንዲቀርብ ያደረጉ ሰው ናቸው። ከዚህ ባለፈም የትግራይ የሰሜን እዝ ጥቃት ሲጀመር የአዲስ አበባ ዋና የመከላከያ መምሪያ የሬዲዮ ግንኙነት ከትግራይ ሰሜን እዝ ጋር የነበረው ግንኙነት እንዲቋረጥ አድርጓል በሚል ነበረ በጊዜው በቁጥጥር ስር የዋሉት። በዚህ ዙሪያ ወዲ ነጩ በእርግጥ ማናቸው በሚለው ዙሪያ ከአደገኛ የህወሓት ጦር ከነበረው የአጋዚ ኮማንዶ አዛዥነታቸው ጋር ጭምር አያይዘን ወሳኝ መረጃ እናደርሳችኋለን። የህወሓቱ ቀኝ እጅ ወዲ ነጩ ሜጀር ጀነራል ገብረ መድህን ፈቃዱ። ወዲ ነጩ ሜጀር ጀነራል ገብረ መድህን ፈቃዱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት የአደገኛ አጋዚ ኮማንዶና ልዩ ኃይሎች አዛዥ ነበሩ። አጋዚ ክፍለ ጦር ህወሓት የማዕከላዊ ስልጣኑን በተቆጣጠረበት ወቅት በማናቸውም ጊዜ ምንም ነገር ቢገጥመው ነገሮችን ፈጥኖ ለመቀልበስ እንዲያስችል በልዩ ስልጠና ያዘጋጀው የቁርጥ ቀን ኃይሉ ነበረ። ስሪቱ ሙሉ በሙሉ ከትግራይ ልጆች ተመልምሎ የተዋቀረ ነው። የኩናማና የኢሮብ ትግራይ ሰዎችን በተወሰነ ቁጥር እንዲካተቱበትም ተደርጓል። ባጭሩ አጋዚ ክፍለ ጦር የህወሓት ዙፋን ጠባቂ ጦር ተብሎ ሊጠራ የሚችል የራሱ የህወሓት ክቡር ዘበኛ ወይም Republican Guard ነበር ማለት ይቻላል። ከምርጫ 97 በፊት ማንም ሰው ስለዚህ የህወሓት ልዩ ጦር መረጃ የለው ሰው አልነበረም። ነገር ግን ምርጫ 97ን ተከትሎ እነ አቶ መለስ ዜናዊ በአዲስ አበባ ከባድ የዙፋን መነቅነቅ ገጠማቸው። ይህንን የዙፋን ንቅነቃ በአዲስ አበባ ፖሊስና በፌዴራል ፖሊስ ለማስታገስ ሞከሩ። ፈጥኖ ደራሽ የሚባል እስከ አፍንጫ የታጠቀ ኃይልም ብዙ ሞከረ። ነገር ግን የአዲስ አበባ ህዝባዊ አመፅ እንደውም ይበልጥ ተቀጣጠለ እንጂ ሊቆም አልቻለም። አስፈሪው ህዝባዊ ማዕበል የህወሓትን 4 ኪሎ ዙፋን ከስሩ ነቀነቀው። በዚህ ወቅት ነበር የአዲስ አበባውን የ97 ዓመተ ምህረት ድህረ ምርጫ ህዝባዊ አመፅ እንዲቆጣጠር የአጋዚ ኮማንዶ ክፍለ ጦር ሙሉ ኃላፊነቱን እንዲረከብ የተደረገው። በወቅቱ የአዲስ አበባ ፖሊስ አርፈህ ቁጭ በል የሚል ቀጭን ትዕዛዝ ተላለፈለት። የፌዴራል ፖሊስም ቢሆን የድጋፍ ሰጪ ሚናውን ብቻ እንዲወጣ ተነገረው። እናም በጊዜው ዋናውን ኃላፊነት ትግረኛ ተናጋሪው የህወሓት አጋዚ ኮማንዶ ክፍለ ጦር ወሰደው። አዲስ አበባ አይታው በማታውቀው እስከ አፍንጫ የታጠቀ የአጋዚ ክፍለ ጦር ተወረረች። ግብግቡ ቀጠለ። የአዲስ አበባ ወጣቶች እስከ አፍንጫ የታጠቀውን የአጋዚ ክፍለ ጦር አልፈሩትም። በድንጋይ ሩም ተገጠሙት። ቀላል የማይባል የአጋዚ ኮማንዶ መስዋዕትነት ግድ ሆነበት። ትንቅንቁ ቀጠለ። ሆኖም አዲስ አበባን የወረረ የአጋዚ ክፍለ ጦር ትጥቅ ከባድ ነበረ። ትጥቁ ከአነጣጥሮ መተኮሻ ስናይፐር ጀምሮ እስከ ብረት ለበስ ተሽከርካሪም የታገዘ ነበረ። በየህንፃውና ላይ የደፈጡት የአጋዚ ክፍለ ጦር አባላት የአዲስ አበባን ወጣት አንድ በአንድ ለቀሙት። በማጉሊያ መነጽር የታገዘው አነጣጥሮ መተኮሻ ቢያንስ ከማቁሰል ይልቅ ጭንቅላት እያነጣጠሩ መግደሉን ተያዙት። አጋዚ ክፍለ ጦር በአንድ ቀን አዲስ አበባን በደም ማዕበል አጠባት። ለአዲስ አበባ ወጣት በዚህ መልኩ ትንቅንቁን መቀጠል ከባድ ሆነ። እልቂቱ በረታ። አዲስ አበባም አነባች። በዚህ ከፍተኛ እልቂት ውስጥ የምዕራቡ ዓለም ከድርጊት ውግዘት ባለፈ በተግባር ለአዲስ አበባ ህዝብ ሳይደርስለት ቀረ። የአዲስ አበባ ህዝብ በአጋዚ ክፍለ ጦር የጊዜ ወረራ በየቦታው የለቅሶ ድንኳን ተክሎ አነባ። በዚህ መልኩ ከህወሓት ልዩ የአጋዚ ኮማንዶ ጋር ያለ መሳሪያ መፋጠጡ ሊያስከትል የሚችለውን ምልቂት በመረዳት የአዲስ አበባ ህዝብ ቤት የመቀመጥ አድማን አደረገ። የአዲስ አበባ ጎዳናዎች አንድ ነገር ዝር ሳይልባቸው ጭር አሉ። በምትኩ የገዳዮቹ የአጋዚ ክፍለ ጦር ልዩ ኮማንዶ ተሽከርካሪዎች መትረየስና ስናይፐር ተደግኖባቸው አሰሳቸውን ቀጠሉ። በየቤቱ ይደረግ በነበረው አሰሳም ሌላ ግብ ግብ ተፈጠረ። ማታ ማታ ወጣቶችን አድኖ ለመውሰድ ሲደረግ በነበረው ትንቅንቅ ጭምር በርካታ የአዲስ አበባ ነዋሪዎች በአጋዚ ጦር ጥቃት ተሰዉ። ብዙዎችም ወጣቶች ከየቤቱ ተለቅመው ከፍተኛ ሙቀትና ወባ ወዳለባቸው የወለጋ ወታደራዊ ማሰልጠኛ ማዕከላት ሳይቀር ተወስደው ከባድ ስቃይ ደረሰባቸው። በስተመጨረሻም አይደገምም የሚል ቲሸርት አስለብሶና ያለ ፍላጎታቸውም በካሜራ ቀርጸውና አሻራ ሳይቀር ወስደው በቴሌቪዥን በማስተላለፍ እንዲለቀቁ አደረጉም። የአዲስ አበባና የአጋዚ ጦር የክፍለ ጠንዝታ ይሄ ነው። አጋዚ ክፍለ ጦር ህወሓቶች የሚመኩበት ኃይል ነው። ህወሓት ከአናሳው ማህበረሰብ የወጣው ኃይል ነኝ ብሎ ስለሚያስብ የግድ የራሱን የክፉ ቀን ልዩ ኃይል ማዘጋጀት ነበረበት። ያን ጊዜ ክልል ልዩ ኃይሎች አልነበሩም። በመሆኑም የህወሓት መተማመኛ ቅልጥ ጦር ተደርጎ የተወሰደው የአጋዚ ጦር ነው። የአጋዚ ጦር አወቃቀር ከመደበኛ ውጊያ እስከ ልዩ ኮማንዶና አድማ ብተና የደረሰ ነበረ። ከመቀሌ እስከ 4 ኪሎ ቤተ መንግስት ሰፊ ሚና ነበረው። እስከ ቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሞት ድረስ በታማኝ አገልጋይነቱና በጭካኔው ተወዳዳሪ ያልነበረው ጦር ነበረ። ከአቶ መለስ ዜናዊ ህልፈት ህይወት በኋላ የህወሓት የማዕከላዊ መንግስት የበላይነት እየላላ መሄዱን ተከትሎ የአጋዚ ክፍለ ጦርም ልዩ ተልዕኮ እየቀዘቀዘ በመሄድ ከመደበኛ ጦር ጋር መሳ ለመሳ መሄድ ጀመረ። ህወሓት ከአጋዚ ክፍለ ጦር ይልቅ የትግራይ ልዩ ኃይል ማጠናከሩ ላይ ትኩረቱን አደረገ። በአማራና በኦሮሚያ ክልሎች ህዝባዊ አመጾች በተቀሰቀሱበት ወቅት አጋዚ ክፍለ ጦር የ97ቱን የአዲስ አበባ ድልድይ ደግማል ተብሎ አመጽ በተቀሰቀሰበት ሁሉ በፍጥነት እንዲወረወር ተደረገ። ነገር ግን አልሆነም። ኦሮሚያም አማራ ክልልም እጅግ ሰፊ ናቸው። እንደ አዲስ አበባ ከተማ እዚያው ፍንፍን ብሎ በጠባብ የቆዳ ስፋት የተወሰኑ አይደሉም። እናም ሰው ለመግደል የሄደው አጋዚ ራሱ በሌሎች ኢላማ ውስጥ እየገባ የእልቂት ሰለባ መሆን ጀመረ። ቀላል የማይባሉትም የአጋዚ ጦር አባላት አለቁ። በዚህ ላይ መንግስት የቀደመውን የመለስ ዜናዊ አይነት ትኩረት እየሰጠውም አልነበረም። በልዩ ኦፕሬሽንም በሚል ከመተማ እስከ አርማጭሆ ሰርጎ ለመግባት የሚሞክሩ ሽፍቶችን እና የግንቦት ሰባት ታጣቂዎችን ሳይቀር በፈጥኖ ደራሽነት እንዲመታ ይላክ የነበረው ይሄው የአጋዚ ክፍለ ጦር ነበረ። በዚህም ጦሩ አቅሙን እያጣና እየተመናመነ መሄድ ጀመረ። በጊዜው አጋዚ መጣ የሚለው የተፈሪነት ግርማ ሞገሱም ተገፈፈ። በተለይ በአማራና በኦሮሚያ አመፁ እየተቀጣጠለ የሄደው ህወሓትን ከ4 ኪሎ መንበሩ ማስወገዱ የአጋዚን ጦር ዕጣ ፈንታ አደጋ ውስጥ ከተተው። በዚህ ወቅት የህወሓት መተማመን አጋዚ ጦር ላይ ሳይሆን የትግራይ ልዩ ኃይል ሆነም። ህወሓት በጊዜው ሙሉ ትኩረቱን የትግራይ ልዩ ኃይል ላይ በማድረግ ወደ 4 ኪሎ ዳግም የሚመለስበትን ስልት መንደፍ ጀመረ። በዚህ ወቅት ነበር የአጋዚ ክፍለ ጦር መሪ የነበሩት ሜጀር ጀነራል ገብረ መድህን ፈቃዱ ወይም በቅጽል ስማቸው ወዲ ነጮ የግዙፍ ህወሓትን ወደ 4 ኪሎ የመመለስ ፕሮጀክት አካል ሆኖ ብቅ ያሉት። ያን ጊዜ ህወሓት በወታደራዊ ኦፕሬሽን ይዞት የነበረው እቅድ ሁለት ነበር። አንደኛው የሰሜን ዕዝን በፍጥነት በመምታት ጊዜ ሳይሰጥ ወደ መሀል ሀገር መገስገስ ሲሆን፣ ሌላኛው እቅድ ደግሞ በመከላከያውና በሌሎች የጸጥታ ኃይሎች ውስጥ በዘረጋው ኔትወርክ በተመሳሳይ ሰዓት አዲስ አበባን ጨምሮ መላ ሀገሪቱን በማተራመስ የፖለቲካ ቀውጢን መፍጠር ነበረ። በዚህ መሀል መፈንቅለ መንግስትን ጭምር የማከናወን ታሳቢነትም በእቅዱ ተካቶ ነበረ። በዚህ በመሀል ሀገር የጸጥታ ኃይል ውስጥ ተዘግስገው የትግራይን የሰሜን እዝ መመታት ኦፕሬሽን ከሀገራዊ ትርምስ ጋር በሚገባ እንዲያቀናጁ ሙሉ ኃላፊነትን ከወሰዱት ከፍተኛ ወታደራዊ አመራሮች መካከልም አንደኛው ወዲ ነጮ ነበሩ። ወዲ ነጮ በጊዜው በመከላከያ ውስጥ የሰራዊቱ የመገናኛ መምሪያ ኃላፊ ነበሩ። የመከላከያ ኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆነው ሲያገለግሉ ነበረ። ይህንን ኃላፊነት ያገኙት ህወሓት ወደ መቀሌ ተሸኝቶ በሰራዊት ውስጥ መጠነኛ ሪፎርም በተደረገበት ወቅት ነበረ። ከዚያ ቀደም ብሎ ግን ወዲ ነጮ በመከላከያ ውስጥ የአጋዚ ኮማንዶና ልዩ ኃይሎች አዛዥ ሆኖ ነበር ሲያገለግል የነበሩ። በእርግጥም ህወሓት በትግራይ የሰሜን እዝ ላይ እሱ መብረቃዊ ጥቃት ያልሆኑ ድንገተኛ ጥቃት ሲጀምር በመንግስት መረጃ መሰረት ወዲ ነጮ ወይ ማዕከላዊ ጦር ኃይል ከሰሜን እዝ ጋር የነበረው ግንኙነት ሙሉ በሙሉ እንዲቋረጥ አድርጓል። ይህም ማድረግ የቻሉት የሰሜን እዝ ከማዕከል ጋር የሚኖር የመገናኛ ስርዓት እንዲቋረጥ በማድረግ በእዙ ላይ የህወሓት ኃይል ጥቃት እንዲፈጽም ለማመቻቸት ነውም ተብሏል። በጊዜ የፌዴራል ፖሊስ ኮሚሽን በሰጠው መግለጫ ሜጀር ጀነራል ገብረ መድህን ፍቃዱ ወይም ወዲ ነጮ የመከላከያ ሰራዊት አባል ሆኑ ኃላፊነታቸውን በመተው የህወሓት ቡድን ሴራ አካል በመሆን በሀገር ክህደት ወንጀል ተጠርጥሮ በቁጥጥር ስር ውለዋል ሲል ነበር ያስታወቀው። በነገራችን ላይ የጊዜው የሰሜን እዝ ጥቃት ተከትሎ በቁጥጥር ስር የዋሉት ወዲ ነጮ ብቻ ሳይሆኑ ሌሎችም ጀነራል መኮንኖች፣ ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶችም ነበሩ። የአቃቤ ሕግ የወዲ ነጮና አብሯቸው የተከሰሱት የክስ መዝገብ የሚያመለክተው ህወሓት በሰሜን እዝ ላይ ላደረሰው ጭፍጨፋ እነሱ በመሃል ሀገር ሆኖ የራሳቸውን ሚና መውጣታቸው ነው። በዚህም የክስ መዝገብ መሰረት መኮንኖቹ ለሀገር መከላከያ የታቀደው የግንኙነት መስመር ላይ የተንኮል ስራ ለመፈጸም በማሰብ ከጥቅምት 24 ቀን 2013 ዓ.ም በፊት ወደ ሰሜን እዝ በመጓዝ እዝ ውስጥ የሚገኙ የመገናኛ መኮንኖችን ሰብስቦና በየክፍለ ጦሩ እየዞሩ የፕሮግራም ሊትና የ memory ሲም የዝማት ቀየራ ያከናወኑ መሆኑን ያመለክታል። በዚህም ለሀገር መከላከያ ሰራዊት ከፍተኛ ጠቀሜታ ያለውን የሰሜን እዝ የጦር ክፍል ሬዲዮ ግንኙነት የግንኙነት ኔትወርኩ እንዲቋረጥ በማድረግ አንደኛ ክፍለ ጦር ከሌላኛው ጋር እንዳይገናኝ ያደረጉ መሆኑን የክስ መዝገባቸው ጭብጥ ያመለክታል። በመገናኛ አውታሮቹ ላይ በተደረገው ለውጥም የሰሜን እዝ ያልሆነ ሰራዊት መግባቢያ ኮድና ሰነድ በትግረኛ ቋንቋ በማዘጋጀት ለህወሓት ሰዎች አድሏልም ነው የተባለው። ወዲ ነጩ የሞቱም በአጋዚም ሆነ በሰሜን እዝ ጥቃት የህወሓት ተባባሪ በመሆን ለሺዎች ግድያ ምክንያት ሆኖ ሞት ላይ ቀሬ ነው ሞቱት። ይህ በታሪካቸው ሁሌም የሚኖር ጠባሳ ነው። ከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።